የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ባወጣው መግለጫ ባለፈው አንድ ሳምንት ለሰብአዊ ድጋፍ የሚውሉ ቁሳቁሶችን የጫኑ 80 ተሽከርካሪዎች ወደ ትግራይ መግባታቸውን አስታውቋል። ከሐምሌ መጀመሪያ አንስቶ 686 ተሽከርካሪዎች የረድኤት ድጋፍ ጭነው ወደ ትግራይ መግባታቸውን ያመለከተው የድርጅቱ መግለጫ ይህ ግን በአጠቃላይ ከሚያስፈልገው የእርዳታ መጠን 12% ብቻ የሚሸፍን ነው ብሏል። በትግራይ ክልል ያለውን የሰብአዊ እርዳታ ፍላጎት ለማሟላት በየቀኑ ምግብ ነክና ምግብ ነክ ያልሆኑ አቅርቦቶችን የጫኑ 100 ተሽከርካሪዎች ወደ ክልሉ መግባት እንዳለባቸው ጽህፈት ቤቱ ጠቁሟል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ስለ ጥረቱ ከአሜሪካ ድምጽ ተጠይቀው ችግሮች ቢኖሩም ተጋኖ እንደሚቀርብ ተናግረዋል።
ነገር ግን ችግሮችን አንዳንዴ በብዙ እጥፍ በማባዛት፣ ችግሮችን በማጉላት፣ ለምሳሌ የተረጂ ሰው ቁጥር በብዙ እጥፍ በማባዛት የሚደረጉ የተሳሳቱ የፖለቲካ መንፈስ ለመስጠት እና በመንግስት ላይ ተጽዕኖ ግፊት ለመፍጠር የሚደረጉ ነገሮችን ይታያሉ። አንዳንዴ ቁጥርን ሁሉ ከአካባቢ ካለው ሕዝብ በላይ የማድረግ፣ የተቸገረን ሰው ችግር የለም የሚል ነገር የለም። በዚህ በኩል ይሳቢ ችግር አለ ተብሎ already በዚህ ሂሳብ እየተሰራ ነው ያለው። ችግሮችን ለማስወገድ ነው ጥረት እየተደረገ ያለው በመንግስት በኩል። ነገር ግን አንዳንዴ ችግርን በማግዘፍ፣ የሌለን ቁጥር በመስጠት፣ ቁጥሮችን በእጥፍ በማባዛት የዓለም አቀፍ ትኩረትን እንትን ለማለት፣ ለምሳሌ አሁን በ21ኛ ክፍለ ዘመን ታይቶ የማይታወቅ እንዲህ እዚህ አካባቢ እየተፈጠረ ነው የሚሉ ዘገባዎች፣ እነዚህ በሙሉ የኢትዮጵያን ሕዝብ ለመርዳት አይደለም፣ ሌሎችን አጀንዳዎችን ለማገልገል የሚደረጉ እንቅስቃሴዎች ናቸው፣ ፕሮፓጋንዳዎች ናቸው የሚለውን ነገር ነው። In fact እዚህ መግለጫዎች ሰሞኑን የሚሰጡት፣ ከዚህ ቀደም ሲሰጡ የነበሩት ይህን ነገር በጥቅል ያሳያሉ። አንዳንዶቹ በዝርዝር ያለውን ነገር ሁሉ ያሳያል።
75% የሚሆነው የትግራይ ክልል በረድኤት ድርጅቶች ተደራሽ መሆኑን ያመለከተው ጽህፈት ቤቱ የነዳጅና የጥሬ ገንዘብ እጥረት ግን የሰብአዊ ድጋፍ አገልግሎቱ ላይ ጉልህ ተጽዕኖ እያሳደረ ነው ብሏል። በሳምንቱ ወደ ትግራይ የገባው ድጋፍ ምግብ ነክና የንጽህና መጠበቂያዎችን የያዘ እንደሆነ የተመለከተ ሲሆን እጅግ አስፈላጊ ያሉት መድኃኒትና ነዳጅ ግን አልተፈቀዱም ብሏል። ለመጨረሻ ጊዜ ወደ ትግራይ ነዳጅ የገባው በሐምሌ አጋማሽ እንደነበር ያስታወሰው መግለጫው በርካታ የረድኤት ድርጅቶች በነዳጅ እጥረት ወደ ልዩ ልዩ ወረዳዎች መሄድ እየተሳናቸው መሆኑንም ጠቁሟል። አምባሳደር ዲና technical የሆኑ ነገሮችን በየጊዜው ለመፍታት ጥረት እየተደረገ ነው ይላሉ።
እነዚህ technical ነው። ለምሳሌ የነዳጅ እጥረት፣ የገንዘብ የ cash እጥረት የመሳሰሉ technical ነገሮችን በየጊዜው የሚከታተሉ ተቋማት አሉ። በኢትዮጵያ መንግስት በኩል መፍትሄም እያዩ ነው። ባደ ያሉትን ችግሮች በግልጽ ተነጋግረው ማስወገድ ፍላጎት ነው በዚህ በኩል ያለው። አንድ የተቀመጠን አቅጣጫ ላይ ብቻ ዝም ብሎ ድርቅና የመግፋት ነገር አይደለም ያለው። አዳዲስ አቅጣጫዎች፣ አዳዲስ ስልቶች፣ አዳዲስ ነገሮች እየተደረጉ ነው ያሉት። ለዚህም ነው ለምሳሌ ቅድም የጠቀስኩት ከ9 ወደ 2 የተቀነሰው የፍተሻ ኬላ እና የመሳሰሉት ነገሮች እየተሻሻሉ የመጡትና አሁን ከነዳጅ ጋር፣ ከገንዘብ cash ጋር፣ ሁለተኛ ከሰራተኞች ፍቃድና ከመሳሰሉት ጋር፣ ከበረራ ቁጥር ጋር እነዚህ በየጊዜው ለውይይት ክፍት የሆኑና የሚመለከታቸው መስሪያ ቤቶች ለምሳሌ የሰላም ሚኒስቴር፣ የአደጋ መከላከያ ኮሚሽን የመሳሰሉት ከበዚህ ረድኤት ከሚሰጡ ድርጅቶች ጋር በየጊዜው እየተወያዩ የሚፈቱት ነው። እንደ አንድ ቋሚ የሆነ በፍጹም ይሄን አሰራሩ ከዚህ ውጪ ነው የሚል ነገር በዚህ በኩል የለም። ነገር ግን ዛሬ የተከሰተን ነገር ነገ ሊወገድ ሲል ዛሬ በሆነው ነገር ላይ ብቻ ማልቀስና ማስለቀስ ተገቢ አይደለም።
በጤና በኩልም በመድኃኒትና የሕክምና ቁሳቁሶች እጥረት በአይደር ሆስፒታል 18 ሰዎች መሞታቸውንና የኩላሊት እጥበት ወይም ዲያሊሲስ ሕክምና በአፋጣኝ ካልቀረበ የ34 ሰዎች ሕይወት አደጋ ላይ መውደቁንም መግለጫው አመልክቷል። በደቡባዊ ትግራይ ሰለዋ ወረዳ በወሊድ ወቅት በሕክምና እጦት ደም ፈሷቸው የሞቱ 5 እናቶች መኖራቸውንም መግለጫው ጠቁሟል። በአቅም እጥረት የተነሳ በአሁኑ ሰዓት የረድኤት ድርጅቶች ከ125 የጤና ተቋማት 13 የጤና ተቋማትንና 39 የተፈናቃይ መጠለያዎችን ብቻ እየደገፉ መሆናቸውን አስታውቀዋል። በገንዘብ በኩልም ለረድኤት ስራው ከሚያስፈልገው 6.5 ሚሊዮን የአሜሪካ ዶላር 4 ሚሊዮን ዶላሩ በኢትዮጵያ መንግስት ተፈቅዶ ስራ ላይ እንደዋለ መግለጫው አመልክቷል። የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ መንግስት በትግራይ ክልል እርዳታ አቅርቦት ለማድረስ ከፍተኛ ጥረት እየተደረገ መሆኑን ለአሜሪካ ድምጽ ገልጸዋል።
መንግስት በአጠቃላይ በሰሜኑ የሀገራችን ክፍል ያለውን ሁኔታ ከሰብአዊ እርዳታም በተያያዘ ሁኔታዎችን መልሶ ከማቋቋም ጋር በተያያዘ በርካታ ጥረቶችን እያደረገ ያለበት ሁኔታ ነው ያለው። መንግስት ወደዚያ አካባቢ እርዳታ እንዲደርስ የተቻለውን ያህል ጥረት እያደረገ ያለበት ሁኔታ ነው ያለው። በሀገር ቤት ያለው ስሜት ይሄ ነው። ምክንያቱም እዛ ያለው ህዝብ የኢትዮጵያ ህዝብ ነው። ይህን ህዝብ መርዳት፣ መልሶ የማቋቋም ምን የማለት ነገር የመንግስት ትልቁ ኃላፊነት እንደሆነ ይረዳዋል። ነገር ግን ይህንን ሂደት የሚያደናቅፉ ወገኖች አሉ። እነዚህን ወገኖች አንዳንድ ወገኖች፣ አንዳንድ የዓለም አቀፍ ህብረተሰብ አካላት የእነሱን ጥፋት አይ ለምሳሌ ከ460 በላይ ከባድ ተሽከርካሪዎች እርዳታ ጭነው እዛ አካባቢ ገብተው ወደዚህ አልተመለሱም። ይልቁንስ ለማይሆን ነገር ለጦርነት እየዋሉ ያለበት ሁኔታ ነው ያለው። ይህንን አንዳንድ ወገኖች፣ አንዳንድ የእርዳታ ሰጪ ተቋማትና መንግስታት ትክክል አይደለም ቢሉም ግን በሚገባው ደረጃ ለምንድን ነው ያላስተጋቡት? ለምንድን ነው ይህን ነገር በደንብ ያልተናገሩት?
የኢትዮጵያ መንግስት በጽህፈት ቤቱ የተገለጹ ነጥቦችን በተመለከተ የሰጠው ቀጥተኛ ምላሽ የለም። በትላንትናው ዕለት ከአውሮፓ ህብረት የረድኤት ድጋፍ ጋር በተያያዘ መግለጫ ያወጣው የኢትዮጵያ ውጭ ጉዳይ ሚኒስቴር ግን የተጠቀሰው የ80 ተሽከርካሪዎች የአውሮፓ ህብረት ድጋፍ ወደ ትግራይ መግባቱን አረጋግጦ በተጨማሪም ግን የረድኤት ድርጅቶቹ ለስራ ማስኬጃ የሚሆን ከ286 ሚሊዮን ብር በላይ በጥሬ ገንዘብ ወደ ትግራይ ይዘው እንዲሄዱ መፈቀዱን አስታውቋል። ከመቀሌ ወደ አዲስ አበባና ከአዲስ አበባ ወደ መቀሌ 21 በረራዎች መደረጋቸውን እስካሁንም 759,235 ሊትር ነዳጅ ወደ ትግራይ መጓጓዙንም የውጭ ጉዳይ ሚኒስቴር ጠቅሷል። በተጨማሪም እያንዳንዳቸው ከ45 እስከ 50 ሺህ ሊትር ነዳጅ የጫኑ 10 ቦቴ መኪኖች ወደ ትግራይ ለመሄድ ሰመራ መድረሳቸውን እንዲሁም ከአጋር ድርጅቶች ጋር በመተባበር በአደጋ ስጋት ስራ አመራር ኮሚሽን አስተባባሪነት ከ188 ሺህ ኩንታል በላይ የምግብ ነክና ከ62 ሺህ ኩንታል በላይ ምግብ ነክ ያልሆኑ ድጋፎች መቅረባቸውን አመልክቷል። የውጭ ጉዳይ ሚኒስቴር በመግለጫው ከሐምሌ አጋማሽ ጀምሮ እስካሁን 686 እርዳታ የጫኑ ተሽከርካሪዎች ትግራይ ገብተው 122ቱ ብቻ መመለሳቸውንም ጠቁሟል። አምባሳደር ዲና የሰብአዊ መብት ጥሰትን በተመለከተ መንግስት ማጣራት እንዲደረግ ፈቃደኛ መሆናቸውን ተናግረዋል።
ሌላው የሰብአዊ መብት ጥሰትን በተመለከተ መንግስት ማንኛውም በሰብአዊ መብት ጥሰት የሚጠየቅ ወገን ከግራም ከቀኝም ከዚህም ወገን ከዛም ወገን ይጠየቅ የሚል ዓለም አቀፍ ማህበረሰብ ለምሳሌ አፍሪካ ህብረት፣ የተባበሩት መንግስታት ድርጅት የዚህ የሰብአዊ መብት አካላት ጭምር ያሉበት አጣሪ ኮሚሽን ይኑር ብሎ መንግስት already ፈቅዷል። ነገር ግን አንዳንድ ወገኖች ከምዕራቡ ዓለም በተለይ በዚህ በህገ ወጡ ቡድን የሚፈጸመውን የመብት ጥሰት፣ የሰብአዊ መብት ጥሰት ለምሳሌ ከዚህ ቀደም በማይካድራ የተደረገውን፣ አሁን በአፋር፣ በቅርቡ በአማራ ክልል የሚደረጉትን ነገሮች ለምንድን ነው የማያስተውሉት? ለምንድን ነው ይህን ነገር የማያነሱት? የሚል ስሞታ አለ። ደግሞ ይሄ ቀላል ቅሬታ አይደለም፣ ተገቢ ቅሬታ ነው። ለምንድን ነው የአንድ ወገን ጥፋት እየጎላ መንግስትን ያለውንም የሌለውንም ነገር በመንግስት ላይ ጥፋት እየከመሩ ያንን ወገን ማየት ያቃታቸው የሚል ነገር ነው አቋም።
የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤትና የኢትዮጵያ ውጭ ጉዳይ ሚኒስትር በየበኩላቸው መረጃ ይፋ ያደረጉት የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት በሰሜን ኢትዮጵያ ስላለው የሰብአዊ አቅርቦትና ከሀገር ስለተባረሩት የዓለም አቀፍ ተቋም ኃላፊዎች ውይይት ባደረጉ ማግስት ነው። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።